ጤና አዳሜ ጤና አዳሜ ነይ ነይ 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 ጤና አዳሜ ነይ ነይ ጤና አዳሜ ነይ ነይ ጤና አዳሜ።
ሰላም ሰላም፣ እንዴት ናችሁ? እንዴት ቆያችሁ? ቲጂ ኩታበር ቲዩብ ነኝ። ሁሉ አማን፣ ሁሉ ሰላም ነው። ዛሬ አጠር ያለች መልእክት ይዤ መጥቻለሁኝ። የኢትዮጵያ ወንዶች የሚመስላቸው ማለት ነው። በዚህ በምታዩት ጥቁር ፔስታል እኛ ደሞዝ የሚከፈለን ነው የሚመስላቸው። እንግዲህ እስኪ አጠር ያለች ለአረብ ሀገር ሴት ለወንድ ብር የምትልኩ፣ ወንድን በብር ለምትገዙ ሴቶች መልእክት አለኝ። እስኪ ስንቶቻችሁ ናችሁ ኢትዮጵያ ላለ ወንድ በድለላ እየደለላችሁ ማለት ነው፣ እየጭበረበራችሁ ብራችሁን ሰጥታችሁ ባዶ እጃችሁን የቀራችሁ በጣም ብዙዎች።
በኢንስታግራም ይሁን በሌላ መንገድ ከተዋወቁ በኋላ ብር ላኪልኝ የኔ ቆንጆ፣ ይሄንን እየተማርኩ ነው፣ እንደዚህ እየተማርኩ ነው፣ ምንድነው መንጃ ፈቃድ ላወጣ ነው፣ ትምህርት እየተማርኩ ነው ምናምን ይላችሁና ብቻ በጣም ብዙ ብዙ ነገር ወንዶች የሚጠቀሙት ቋንቋ ቃላት አላቸውና እሱን እሱን ካለሽ በኋላ እሺ ብለው የሚልኩ ሴቶች አሉ ማለት ነው። እና በቀን ስንት ለፍተሽ ሰዎችሽ ጥሩ ካልሆኑ በቀን ውስጥ ጸባያቸውን እየቀያየሩብሽ መከራ ፍዳሽን እያየሽ ሰርተሽ ደሞዝ ስትቀበይ ግን ያለምንም ማንገራገር ለዛ ለማታውቂው ወንድ ሮጠሽ ትልኪለታለሽ። ለእናትና ለአባትሽ የማትልኪው ማለት ነው። አይከብድም? በጣም ይከብዳል። ባልሽ ቢሆን ለራሱ ጉልበት ካለው እሱም ይስራ፣ አንቺም ስሪ። አለበለዚያ ግን ባልሽ ወይም ጓደኛሽ ቁጭ ብሎ የቤት ኪራይም አንቺ የአስቤዛም አንቺ የምትሽሽ ከሆነ በጣም ከባድ ነው። እነሱ እኛ እንዴት አድርገን ብር እንደሚከፈለን አያውቁም። ስለዚህ ብር የሚልሽ ወንድ አግብተሽውም ከሆነ ነገ ጠዋት ብርሽን በልቶ በልቶ ሜዳ ላይ ይጥልሻል። ገና ያላገባሽውም ከሆነ ደግሞ እንዴት በምን አምነሽው ነው አንቺ ብርሽን እየሰራሽ አንቺ እዚህ ሆነሽ 5 ሳንቲም ሳይኖርሽ የወር ደሞዝሽን እየተቀበልሽ ለሱ ምትልኪው? እንደዛ ከሆነ ደግሞ አንቺን በፍጹም እንደማይፈልግሽ ነው ማወቅ አለብሽ ማለት ነው። ዞሮ እኮ ደግሞ የሚገርመው ነገር የአረብ ሀገር ሴት ለትዳር አትሆንም ዘልዛላ ናት ይላሉ። አንዳንድ ወንዶች እንደው ልብሳችሁን ሳይሆን መቀየር ያለባችሁ አስተሳሰባችሁን ነው መጀመሪያ መቀየር ያለባችሁ። እሺ። በእርግጥ የአረብ ሀገር ሴትን የሚያሰድቡ ሴቶች አሉ። አባት እናቷን ለመርዳት ከሀገር ተሰዳ እዚህ ስትመጣ ግን አላማዋን ረስታ የምትጃጃል ሴት አለች። አብዛኞቻችን ደግሞ ቤተሰቦቻችን እየረዳን አላማችንን ለማሳካት ነገ የተሻለ ህይወት ለመኖር እየሮጥን ያለነው ሁላችንንም የአረብ ሀገር ሴት እየተባልን ለምን እንሰደባለን? አንዳንዶች ምን ይላሉ መሰላቸው? አረብ ሀገር ሄዳ መታ አበደች እንጂ ሰርታ መታ ተለወጠች ሲባል አልሰማንም ይላሉ። ለምን አበደች? ብሯን ለወንድ ልካ ልካ እዚህ ስትመጣ ብሯም የለም፣ አገባሻለሁ ያላትም ያመነችው ብር ስትልክለት የነበረው ወንድ ይከዳታል። ስለዚህ ማበዱ አይቀርም ማለት ነው። እና ሴት እህቶቼ በፈጠራችሁ ስንት ስንት ሰው ቤት የሚሰሩ ሰው ቤት ውስጥ ማለት ነው የምንሰራው ልጆች አታሰድቡን። እስኪ አንድ ነገር ልጠይቃችሁ። ከአረብ ሀገር ሴት ውጭ ብሯን ወንድ በላት ሲባል ሰምታችሁ ታውቃላችሁ? በሚዲያ ላይ ለምሳሌ ወይ ከአውሮፓ ይሆናል ወይ ከካናዳ ወይ ከአውስትራሊያ ሰምታችሁ ታውቃላችሁ? እኔ እስካሁን አላየሁምም አልሰማሁም ማለት ነው። ግን እኮ የሚገርማችሁ ነገር ከሁሉም ሀገር ይበላሉ ብራቸውን ማለት ነው። የአረብ ሀገር ሲባል ግን ሁሉም ነገር ይገናል። ስማችንን ለምን አንቀይርም? ሁላችንም የመጣ ነው ሰርተን ተለውጠን ቤተሰባችንንም ለውጠን ሀገራችንን ለመግባት በሀገራችን ነገ የተሻለ ኑሮ ለመኖር ነው አይደለም እንዴ? ወንዶች ደግሞ ልብ ይስጣችሁ፣ አይዘገነናችሁም? ቁጭ ብላችሁ ተቀምጣችሁ ማለት ነው በየወሩ እየተላከላችሁ የሰው እንደመብላት በሽተኛ እስከሆኑ እሺ መስራት እየቻሉ ግን ከሴት ብር እንዴት ትለምናላችሁ? በዛ ላይ ደግሞ አለመታመናቸው። እዚህ አፈር ደሜ በልታ ሰርታ ስትልክልህ አንተ በጎን ቤትህን ሰርተህ ሚስትህን አግብተህ ልጅህን ወልደህ ቤትህን አሙቀህ በእሷ ብር ማለት ነው ትጠብቃታለህ። እና ሊላሂ የአረብ ሀገር ሴት ማለት ትዕግስተኛ፣ ታታሪ፣ ጠንካራ ከማንም በላይ ክብር ሊሰጣት የሚገባ እንጂ ብሯን እየቆረጠማችሁ ዞራችሁ የምትሰርቧት ሴት አይደላችም። እኔ ለወንድ ብሬን ብልክ ወይም ብሰጥ ማለት ነው ወንድን በብር እንደገዛሁት ያክል ነው የሚሰማኝ ማለት ነው።
እሺ ጓደኞቼ፣ በባለፈው ቪዲዮ በሰራሁት ላይ እርግጠኛ ነን ሰዎችሽ በነፃ ነው የሚያሰሩሽ ብላችሁኝ ነበረ። ሲጀመር ማንኛችንም ብንሆን ከኢትዮጵያ ወይም ከሀገራችን ስንሰደድ እኮ ስጦታ ይሰጡናል ብለን ሳይሆን አላማችን እኛ በጉልበታችን ሰርተን እነሱ ደግሞ ብር በወር ሊከፍሉ ነው አይደል እንደ የመጣ ነው። ማንኛውም ሰው እንደዚህ ነው የመጣው። እና ስለዚህ ማንኛውም ሰው ማወቅ ያለበት ስጦታ ይሰጡኛል ብሎ ሳይሆን ብር ይከፈለኛል፣ ሰርቼ በጉልበቴ ብር ይከፈለኛል ብሎ ነው የመጣው። እኔ ስጦታ የሚሰጡኝ ከደሞዜ ውጭ እንጂ ስጦታ ስለሰጡኝ ደሞዜን ይቆርጡታል ወይም ደግሞ ደሞዜን በወር አይሰጡኝም ማለት አይደለም። Okay፣ እናንተም ብትሆኑ እርግጠኛ ነኝ እንደዛ የምታደርግ ማንኛውም አሰሪ የለችም። እንደዛ ከሆነባችሁ ደግሞ ስጦታ ከተገዛላችሁ ስጦታቸውን አንፈልግም ብላችሁ ብራችሁን መቀበል ነው። ደግሞ የሰው ስም አታጥፉ። እንደዛ የሚያደርግ እኔ እንጃ አሰሪ I don't know ብቻ አላቅም፣ ሊኖርም ይችላል፣ ግን እኔ እርግጠኛም አይደለሁም። እና ከሀገር ስንመጣ ምንበላው አጥተን አይደለም፣ የምንጠጣው አጥተን አይደለም፣ የምንለብሰው አጥተን አይደለም የመጣ ነው ማለት ነው። ለብር ፍለጋ ነው። ስለዚህ ደግሞ ስጦታ ሰጡኝ ብላችሁ ደሞዛችሁ ከቆረጡባችሁ ይሄ በጣም በጣም የሚያስገርም ነው። እሺ፣ እኔ ለራሴ በጣም የተገረምኩት፣ ምክንያቱም እንደዚህ አይነት ቃል ስትናገሩ በጣም ተገረምኩኝ። እና ለማንኛውም ጓደኞቼ እኔ ደሞዜን ይከፍሉኛል ማለት ነው። ስጦታ የሚሰጡኝ የሚገዙልኝ ከደሞዜ ውጭ ነው። ምክንያቱም ሰዎቹ በጣም ጥሩ ስለሆኑ ማለት ነው። አሉ እኮ አንዳንዶቹ ስጦታ ለእናንተ ከሚሰጧችሁ ወስደው ጋር ምንድነው እዚህ ጋር ቆሻሻ ገንዳ ጋር የሚጥሉ፣ እንደገና ደግሞ እቤት ውስጥ እየሰራችሁ ለእናንተ ሳይሰጡ ሌላው ቤት ለምትሰራ ሰራተኛ የሚሰጡም እኮ አሉ፣ አይጠፉም አይደለም እንዴ? ስለዚህ ደግሞ እኛ ያንን አንፈልግም ማለት ነው። ሲጀመር እኛ ለስጦታ አይደለም። ማንኛውም ሰው ማወቅ ያለበት ለስጦታ ሳይሆን የመጣ ነው ለብር ነው። ይሄ የምትመለከቱት የኢትዮጵያ ብር ነው። 50 ብር ከሀገሬ ይዤ።